Okay፣ ሰላም፣ እንዴት ናችሁ? እንግዲህ አሁን ይህን ፕሮጀክት create እያደረገ እዚህ ደርሰናል ማለት ነው። በጣም በርካታ part ኦችን አይተናል። Almost ወደ ስምንት part ኦችን አይተናል በዚህ ፕሮጀክት ውስጥ ማለት ነው። አሁን ደግሞ እንግዲህ እዚህ ጋር contact me የሚለው section ላይ እየሰራ ነው ያለ ነው። ስለዚህ እንዲሆን የምንፈልገው ይህን አይነት ነው። Contact me የሚለው form በአጠቃላይ እንደዚህ አይነት style እንዲኖረው እንፈልጋለን። እንዲሁም ደግሞ የተለያዩ property ዎች ለምሳሌ submit በምናደርግበት ሰዓት ላይ የ JavaScript በመጠቀም እንግዲህ functionality እንዲኖረው form submission handle እንዲያደርግ እንፈልጋለን። So ይህንን part እንግዲህ አሁን create እያደረግን ያለ ነው እዚህ ይህን website ስለሆነ ከዚህ ጋር በዚህ መልኩ ደርሰናል ማለት ነው። እንግዲህ contact me እንደምትመለከቱት በ HTML ብቻ በመጠቀም ሁለቱን የ input ለምሳሌ የ name እና የኢሜል ካስቀመጥን በኋላ እንዲሁም ደግሞ text area ይሄኛውን አስቀምጠናል። እንዲሁም ደግሞ send your message የሚለውን እዚህ ጋር በምትመለከቱት መልኩ ተቀምጧል ማለት። ስለዚህ በዚህ part እንግዲህ ዘጠነኛ part ይሆናል ማለት ነው። በዚህ part CSS ነው የምንጠቀመው። So ልክ ይህን website እንደምትመለከቱ በጣም ባሪፍ እየሰራ መጣ ይህን ይመስላል። ከዚህ በመቀጠል እንግዲህ contact me ውንም ልክ እንደዚህ ለማስመሰል CSS እንጠቀማለን። ስለዚህ አሁን የምናደርገው ከዚህ ጋር እንመጣና CSS እንጠቀማለን ማለት ነው። ወይም ደግሞ ይህንን section target በማድረግ ለምሳሌ ID contact የሚል እዚህ ጋር ሰጥቼዋለሁ። እንዲሁም ደግሞ class name እዚህ ጋር contact የሚል ነው። So ይህንን selector ID selector እና class selector በመጠቀም እነዚህ ነገሮች አሪፍ style ማድረግ ይኖርብናል። ስለዚህ አሁን ላይ እዚህ CSS ላይ በመምጣት ወይም ደግሞ style.css ላይ በመምጣት እዚህ ጋር ይህንን section ወይም ደግሞ የ contact me section target ማድረግ ያስፈልጋል ማለት ነው። ስለዚህ ለዛ እንግዲህ እዚህ ጋር ይህንን target ማድረግ ይኖርብኛል። So መጀመሪያ እንግዲህ አሁን HTML ኡን በምናይበት ሰዓት ወይም ይህን ፋይላችን የመጀመሪያው እንግዲህ section እዚህ ጋር ID ለምሳሌ contact የሚል አለ፣ class contact አለ። ስለዚህ እኔ አሁን እዚህ ጋር ID selector ም class selector ም መጠቀም እፈልጋለሁ። ለምሳሌ የመጀመሪያው ይህንን class selector በመጠቀም በአጠቃላይ ይህን section የተወሰኑ property ዎችን መጨመር እፈልጋለሁ። ስለዚህ ይህንን class selector ልጠቀም ማለት ነው። አሁን so እዚህ ጋር CSS ላይ በመምጣት class selector ለመጠቀም እንግዲህ dot አድርገን የ class name ኡን ነው የምንጠቀም ምንጽፈው። Class name ደግሞ ይህ contact ነው። So ይህንን target አደርጋለሁ። ይህን target ለማድረግ ለምሳሌ የተወሰነ property ን ለመጨመር padding ለምሳሌ ልጨምር፣ በአጠቃላይ የዚህ section ወይም ደግሞ የ contact section የሚለው padding ኡን ማለት ነው። ለምሳሌ padding 50 pixel እና 20 pixel ላስቀምጥ ማለት ነው። ይህንን ልክ እንደ padding property እና background color ለምሳሌ ነጭ ላድርገው። ስለዚህ ይህንን FFF የሚለውን እጠቀማለሁ። Hashtag አድርጋችሁ FFF ስታደርጉት ይህን አይነት color ይኖረዋል። So save ላድርግና ልምጣና check ላድርግ። እየሰራን ያለ ነው ይሄ ነው። So refresh ሳደርግ እንደምትመለከቱት ነው ለውጥ አለው ማለት ነው። እዚህ ጋር background ኡ ነጭ ሆነ፣ የተወሰነ ለውጥ አለው። Padding ኡ ምኑ ምኑም እዚህ ጋር ይህን አይነት ለውጥ አለው ማለት ነው። Contact የሚለውን section አሁን እያስተካክለን እንሄዳለን። ከዛ በመቀጠል እንግዲህ እዚሁ ጋር መጠን ለምሳሌ ብናይ ከዚህ HTML ውስጥ ይህን contact የሚለውን target ካደረጉ በኋላ ከዚህ contact ውስጥ H2 አለ፣ heading 2 ማለት። ስለዚህ heading 2 ደግሞ contact የሚለው title ነው። So ይህንን target አድርጋለሁ CSS በመጠቀም። ስለዚህ class selector እጠቀማለሁ። እዚህ ጋር contact me አለ፣ sorry፣ contact የሚል tag name አለ። በዚህ contact ውስጥ እንግዲህ H2 አለ። ስለዚህ ይህንን target ላድርግ ወይም ደግሞ title ኡ ማለት ነው። Title ኡ contact me የሚለው title ነው። ስለዚህ እዚህ ጋር ለምሳሌ text align ኡን center ላድርገው ወደ መሀል እንዲመጣ ማለት ነው። So ይህንን property ያስቀምጣለሁ በዚህ H2 ውስጥ። ከዛ ተመሳሳይ ለምሳሌ font size ለምሳሌ ልጨምረው የተወሰነ 2 rem። ይህንን ልክ እንደ font size ሰጣለሁ። ከዛ ደግሞ margin bottom ለምሳሌ margin bottom 20 pixel። So እነዚህን property ዎች ለዚህ ለ heading 2 ላስቀምጥ። Text alignment ኡ center ነው። አሁን already መጣችሁ በዚህ ጋር በምታዩበት ሰዓት ላይ ከዚህ ጋር to the left ነው ያለ። ስለዚህ የ contact me የሚለው ወደ መሀል እንዲመጣ ነው። ከዛ ቀጣይ ደግሞ font ኡ የዚህ text font 2 rem እንዲሆን እፈልጋለሁ። ከዛ margin bottom ኡ ደግሞ 20 pixel እንዲኖረው እፈልጋለሁ። So ይህን save ላድርግና መጥቼ ከዚህ ጋር refresh አድርጋለሁ። Refresh በማድረግበት ሰዓት እንደምትመለከቱት contact me የሚለው በዚህ መልኩ ይስተካከላል። Already ይሄኛውም contact me የሚለው እንደምትመለከቱ ነው። ከዚህ ጋር so በጣም አሪፍ የሆነ style ይኖረዋል ማለት ነው። ልክ እንደዛ። ከዛ በመቀጠል እንግዲህ contact me የሚለውን ካስተካከሉ በኋላ እዚህ ጋር መጥቼ አሁን ሌሎችን tag ኦችን target እያደረኩ መሄድ ይህንን Contact የሚለውን H2 ን ካስተካከሉ በኋላ በዚህ ይህን form ማስተካከል ያስፈልጋል፣ በአጠቃላይ form ኡን። ስለዚህ በአጠቃላይ form ኡን ደግሞ target ለማድረግ ወይም ደግሞ identify ለማድረግ ይህንን ID ሰጥቼዋለሁ፣ contact form የሚል ማለት ነው። ስለዚህ በዚህ section ውስጥ contact form የሚለውን በዚህ style ውስጥ target አድርጋለሁ። ስለዚህ ምንድነው የምጠቀመው? ID selector እጠቀማለሁ። እዚህ በፊት አሁን class selector ኦች ነው አብዛኛው የምጠቀም፣ dot አድርጌ class name። አሁን ደግሞ ID selector ከተጠቀሙ hashtag አድርጌ class name ነው የምጠቀመው። ስለዚህ hashtag አድርግና የ class name ኡ ማን ነው? ከዚህ ጋር እንደምትመለከቱት contact form የሚል ነው ማለት ነው። ስለዚህ ይህንን contact form አስቀምጣለሁ ማለት ነው። ልክ እንደዚህ ያደርግና ይህንን property target አደርጋለሁ። አሁን እዚህ ይሄ ምንድነው? ID selector ነው። ምክንያቱም ID ነው የተጠቀሙት እዚህ ጋር ማለት class ባደረገው class ማድረግ ይችላሉ። ምንም ለውጥ የለውም ይህን ወደ class መቀየር። ነገር ግን እንዲሁ በተለያየ variety ለማየት የተለያዩ skill ኦችን ለማዳበር ስለሆነ እንደዚህ ፕሮጀክቶች create የምናደርገው፣ ስለዚህ ID selector አድርጌዋለሁ። ID አረግና contact form አለ። በዚህ contact form እንግዲህ target ማድረጋቸው ነገሮች አሉ። ስለዚህ ይህን contact form በአጠቃላይ form ኡን ነው shape ማድረገው ማለት ነው። ስለዚህ ምን ምን property ዎችን ላስቀምጥ የሚለው ለምሳሌ maximum width ለምሳሌ ላስቀምጥ። Maximum width ለምሳሌ ወደ 600 ልስጠው ማለት 600 pixel አካባቢ ልስጠው በአጠቃላይ form ኡ ማለት ነው። ከዛ margin እና display ልስጠው። Margin ለምሳሌ margin 0 እና auto፣ እንዲሁም ደግሞ display flex ላድርገው። ይህን እንደ property በአጠቃላይ የ form ኡን ይሄ contact form ኡን property ነው ማለት ነው። ከዛ flex direction ለምሳሌ flex ካደረግነው display flex direction Flex direction ለምሳሌ column አረገዋለሁ። ይህን column ይሆናል ማለት ነው። ከዛ በመቀጠል እንግዲህ gap ለምሳሌ የተወሰነ gap ለመስጠት ያህል 15 pixel። እነዚህ property ዎችን እንግዲህ ለዚህ በአጠቃላይ form ኡ የሚኖረው property ማለት ነው። ስለዚህ ይህን save ላድርግና እዚህ ጋር እየሰራ ነው ያለ ነው ይሄ ነው። So refresh ላድርገው መጥቼ እንደምትመለከቱት ነው ማለት ነው። ወደዚህ መጣ። Already አሁንም አሪፍ አይደለም፣ ነገር ግን ከበፊቱ ይሻላል። እንደምትመለከቱት your name፣ your email፣ your message እና send your message የሚለው በዚህ መልኩ መጣ ማለት ነው። እንዲሆን የምንፈልገው ግን አሁንም ይህን አይነት style እንዲኖረው ነው ማለት so አሁንም የተወሰኑ ነገሮችን target ማድረግ ያስፈልጋል ከዚህ part። So ከዚህ በመቀጠል እንግዲህ target ማድረገው ነገር ምንድን ነው ወደሚለው ስመጣ ለምሳሌ እዚህ ጋር እንደምትመለከቱት ይህንን form አጠቃላይ target ካረኩ በኋላ እነዚህ input ኦች አሉ። ከዛ እንዲሁም text area አለ፣ button አለ። ስለዚህ እነዚህን target ማድረግ ያስፈልጋል ማለት ለምሳሌ ከዚሁ input እና text area ውን አንድ ላይ target ላድርግና property ሰጥቼው ልሄድ፣ እዛ ደግሞ button ኡን የራሱን target ላድርገው ማለት ነው። ምክንያቱም እዚህ ጋር መጠን በምናይበት ሰዓት ላይ already እንዲሆን የምንፈልገው እንደዚህ ስለሆነ እነዚህ ሶስቱን፣ እነዚህ ሁለቱ input ናቸው፣ ይህ text area ነው። ሶስቱን almost ተመሳሳይ የሆነ property እንዲኖራቸው እናደርጋለን። ለምሳሌ gap ኣቸው እያንዳንዱ ነገር እዚህ ጋር ይስተካከላል። ከዛ ደግሞ ይህ send message የሚለው ደግሞ አሁንም የራሱ button ነው። እሱን target የራሱ እናደርጋለን። አሁን ግን እነዚህ ሶስቱን input ኡንና ሁለቱን input እና ይሄኛውን text area ውን አንድ ላይ target ላድርግ ማለት ነው። ይህን ለማድረግ እንግዲህ እዚህ ጋር የተጠቀሙት ID ነው ሰጥቼ፣ ስለዚህ ይህን ID selector ነው የምጠቀመው ማለት ልክ እንደ በፊቱ። ስለዚህ እዚህ ጋር መጣና hashtag ነው የምጠቀመው፣ ID selector ነው የምጠቀመው። ከዛ ይህን contact form ይላል። ይህ contact form አለ። ከዚህ contact form ውስጥ ግን አሁን target ማድረግ የፈለኩት input ኡ ነው የመጀመሪያው ይህን input ነው። ከዛ comma አደርጋለሁ። በአጠቃላይ እንግዲህ ተመሳሳይ ከዛኛው text area ው ጋርም ተመሳሳይ አይነት property መስጠት ስለፈለኩ አሁንም contact form ይሆናል። ይህንን contact form ይህን property ይጠቀማል። በዚህ contact form ደግሞ ሌላ ምን አለ? ከዚህ ተጨማሪ text area አለ። ይሄ text area አለ ማለት ነው። ይህንን target አንድ ላይ አደርጋለሁ ሁለቱንም። So በዚህ መልኩ እንግዲህ target ማድረግ ይቻላል። CSS እንግዲህ በደንብ በ detail ስላየን ያስቸግራችኋል ብዬ አላስብም። እዚያ ጋር አይተናል እንዴት ነው የተለያዩ property ዎችን ለምሳሌ input እና text area ውን አንድ ላይ እንዴት ተመሳሳይ property እንሰጣለን የሚለው ነው። ስለዚህ form አሁን ይሄኛው input form ነው፣ ይሄ text area ነው። የተለያዩ form ናቸው። በ form ውስጥ ያሉ የተለያዩ tag ኦች ናቸው ማለት ይቻላል። እነዚህ tag ኦች ግን አንድ አይነት property ለመስጠት በዚህ መልኩ በ comma separate በማድረግ ማስቀመጥ ትችላላችሁ። ከዛ ጋር ስላየ ነው ማለት ለምሳሌ ለሁለቱም property ለምሳሌ መስጠት የምፈልገው padding 10 pixel እንዲኖራቸው ላርግ padding ኣቸው ማለት ነው። ከዛ በመቀጠል እንግዲህ border 1 pixel solid እንዲሁም ደግሞ color ኡ almost hashtag አድርጌ CCC ይህን አይነት color እንዲኖረው ማለት ነው። Almost ነጭ አይደለም፣ መለስተኛ ያለ ደብዘዝ ያለ እንደ ነጭ የሚመስል color ማለት ነው። ይህንን ይመስላል color ኡ already so እንደዚህ አይነት color እንዲኖረው ነው የፈለጉ። ከዛ በመቀጠል እንግዲህ ሌላ property ን ለማስቀመጥ ያህል border radius ለምሳሌ 5 pixel። So ይህንን በአጠቃላይ ለእነዚህ property ያስቀመጥ save አድርግና መጥቻ አሁን እየሰራ ነው ያለን እዚህ ጋር ስለሆነ refresh በማድረግበት ሰዓት ላይ እንደምትመለከቱት አሪፍ ሆነ ማለት እንደምትመለከቱት your name፣ your email እና message area የሚለው አሪፍ ሆነ። ከዚህ በመቀጠል እንግዲህ target ማድረገው ታችኛውን ነው፣ የቀረን ይሄኛው part ነው። Send your message የሚል button አለ እዚህ ጋር፣ እሱም button target አድርጋለሁ ማለት። ስለዚህ ይህንን button target ለማድረግ እዚህ ጋር መጠን በምናይበት ሰዓት ላይ ይህ button ም በዚህ ውስጥ በዚህ contact form በሚለው ID ውስጥ ነው ያለ። ስለዚህ ይህን ID selector በመጠቀም ይህንን button target አድርጋለሁ ማለት። ስለዚህ እዚህ ጋር ልምጣ። ተመሳሳይ ልክ እንደዚህ ID selector ነው የምጠቀመው። Hashtag አደርጋለሁ። ከዛ contact፣ ይህ contact form የ ID name ኡ ነው። ከዛ በኋላ target ማድረገው ግን ማነው? Button ነው። ይህንን button target አድርጋለሁ ማለት ነው። ስለዚህ ይህንን በዚህ መልኩ target አድርግና ምን ምን property ልስጠው የሚለው ለምሳሌ background color ኡ እዚህ ጋር ለምሳሌ የምቀይረው አሁን እዚህ ጋር እንደምትመለከቱት ይህን አይነት background ያለው እንዲሆን የምፈልገው ይህን አይነት color ነው፣ እንደዚህ ማለት ነው። So ይህን background color መቀየር ያስፈልገኛል። ስለዚህ background color እዚህ ጋር ይህን background color ለምሳሌ hashtag almost ከዚህ ጋር ይመሳሰላል። ይሄኛው FF 6347 የሚለው color ይህንን color ላድርገው ማለት ነው። እንደዚህ አይነት color ነው almost ያለው። ይህን እንደ background color ሰጠሁት። ከዛ የ text ኡ color ስንል የ text ኡን color ማለት ነው። እሱንን ነጭ ላድርገው። So hashtag አድርጌ FFF ይሆናል። ይህ ነጭ color ይኖረዋል ማለት ነው። ከዛ በመቀጠል እንግዲህ padding 10 pixel ለ button ኣችን padding ማለት ነው። እዛ border none አደርገዋለሁ። እንዲሁም ሌሎች ለምሳሌ border radius 5 pixel አድርገው። እዛ cursor እዚህ ጋር ወደ pointer ይሄ pointer አድርገዋለሁ። Cursor pointer በነገራችን ላይ አዲስ ከሆነባችሁ እንግዲህ ለምሳሌ መጠን እዚህ ጋር በምናይበት ሰዓት ላይ እቺ cursor አለች፣ ግን እዚህ ጋር button ላይ በሚሆንበት ሰዓት ላይ እንደምትመለከቱት pointer ትቀየራለች ማለት ነው። እንደምትመለከቱት እዚህ ጋር cursor ነች፣ እንደዚህ ስናደርጋት ግን pointer ትሆናለች ማለት። ስለዚህ button ላይ በሚሆንበት ሰዓት ላይ pointer እንዲሆን ነው ይሄ cursor ኡ pointer ይሆናል ማለት ነው። ከዚህ button ላይ ሲሆን ወይም ደግሞ clickable እንደሆነ ያሳውቃል ማለት ነው። ያ button clickable እንደሆነ። ከዛ transition የኛው transition እንግዲህ background color እንዲሁም 0.3 ሰከንድ ላድርገው ማለት ነው። እንደዚህ ይህን አይነት transition ሰጠዋለሁ። So save አድርግና አሁን መጥቼ እዚህ ጋር እየሰራን ያለ ነው ይህን ስለሆነ በተለይ ይችንን send your message ስለሆነ property እየጻፍን ያለን refresh ላድርገው። So እንደምትመለከቱት ይህን አይነት property ኖረው send your message ይላል። እንደምትመለከቱት እዚህ ጋር cursor ነው። እዚህ ጋር ሳመጣው እንደምትመለከቱት hover በማድረግበት ሰዓት ላይ ወደ pointer ትቀየራለች ማለት ነው። ስለዚህ አሪፍ እንትን አድርገናል። ከዛ በመቀጠል ግን ለምሳሌ እዚህ ጋር አንድ የምትቀረን ነገር ምንድናት? Hover በማድረግበት ሰዓት ላይ እዚህ ጋር የሆነ የ color ለውጥ አለው። እንደምትመለከቱት cursor ኤን በማድረግበት ሰዓት ላይ የተወሰነ የ color ለውጥ አለው። So እሱን color እንግዲህ ይህ button hover የሚለውን target አድርጋለሁ ማለት ነው። ስለዚህ እዚሁ ጋር አሁንም ይህን እንዳል ቀጥታ እጠቀማለሁ። ይህንን selector ማለት ነው። ID selector ቀጥታ እጠቀምና ከዚህ ጋር ግን ይህን colon አድርጌ ወይም ሁለት ነጥብ አድርጌ hover አድርገውና In hover property ላይ background ኡን ቀይረዋለሁ። ስለዚህ background ኡ color almost ከበፊቱ ጋር የተያያዘ ስለሆነ ይህንን color እጠቀማለሁ ማለት ነው። የተወሰነ ለውጥ ነው ያላቸው። ለምሳሌ FF4500 የሚለውን ይህንን color እጠቀመዋለሁ። Almost ከዚህኛው ጋር የተወሰነ ለውጥ አለው። So save ላድርግና መጥቻውን እየሰራ ነው ያለ ነው። ይህ ስለሆነ refresh አድርጌ እንደምትመለከቱ hover በማድረግበት ሰዓት ላይ የተወሰነ የ color ለውጥ አለው። በነገራችን ላይ በደንብ እንዲገባችሁ ከፈለኩ ቆይ ይህንን color ለምሳሌ ወደ ሰማያዊ color ለምሳሌ ብቀይረው፣ እንደዚህ አይነት color ባረገው እና save አድርጌ ላሳያችሁ በደንብ። So አሁን refresh ላደርግና hover በማድረግበት ሰዓት ላይ እንደምትመለከቱት color ኡ ሙሉ በሙሉ ይቀየራል ማለት ልክ እንደዛ ነው። Almost ቅድሙ color ኡ ተመሳሳይ ስለሆነ በደንብ ላይታያችሁ ይችላል። ስለዚህ አሁን ይህንን color ኡን በዚህ መልኩ ማድረግ እችላለሁ ማለት ነው። So ግን ለዲዛይን ለአሪፍ እንዲሆን already ወደ ተመሳሳይ አይነት color እንዲኖረው ላድርገው። So ይህን አይነት color ላድርግና ልተወው፣ ወይም ደግሞ በዛውም መተው ይቻላል። ለምሳሌ የተወሰነ ይህን አይነት color ላድርገው። Refresh አድርጌ አሁን change ኡን በምታዩበት ሰዓት እንደምትመለከቱት color ኡ ለውጥ አለው ማለት so ይህንን አስቀመጡ ማለት ነው። ይህን target ያደረግኩት ደግሞ ይህንን hover የሚል property በመጠቀም ነው ከዚህ ጋር ማለት so በጣም ባሪፉ እንግዲህ ሰርተናል። ይህንን እንደምትመለከቱት የ website እያጠናቀቅን ነው። Almost ከምንፈልገው ጋር ከዚህኛው website ጋር እያመሳሰልን መጠናል። ከዚህ በመቀጠል እንግዲህ የ footer part ይቀረናል ማለት ነው። እንግዲህ አንድ section የሚሆን እዚህ ጋር ይቀረናል። Footer ኡን እዚህ ጋር መስራት አለብን የ website ኡ። እንዲሁም ደግሞ እዚህ ጋር የ Font Awesome በመጠቀም ለምሳሌ እነዚህን የ GitHub ን፣ LinkedIn እና የትዊተር icon ኦችን በማስገባት እነዚህ ነገሮች እናጠናቀቃለን ማለት ነው። ስለዚህ break እናደርግና ከዚህ ጋር ቀጣይ part ላይ ይህን contact me ጨርሰናል። ቀጣይ part ላይ ይህንን የዚህን website ወይም ደግሞ የዚህን portfolio project website footer part እንሰራለን ማለት ነው።